ሰላም፣ እንዴት ናችሁ? እንኳን ወደ ቤቷ ስቲው በሰላም መጣችሁ። ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ የቁርስ አማራጭ ነው የምንሰራው። በጣም ትወዱታላችሁ። ቆንጆ አድርገን ቀለል አድርገን ደግሞ እንቁላል በስጋ ዛሬ ለቁርስ ቆንጆ አድርገን እንሰራለን። እንግዲህ ዛሬ ገና ደግሞ ወደ እኔ ቻናል የመጣችሁ ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንግዲህ ሁላችሁንም በጣም ነው የማመሰግነው ስለምታበረታቱኝ፣ ስለምትደግፉኝ እጅግ አድርጌ ከልቤ አመሰግናለሁ። ዛሬ ቆንጆ የሆነ ምርጥ የቁርስ አማራጭ ነው የምንሰራው። በጣም ትወዱታላችሁ። የሚጣፍጥ በቀላሉ እንደዚህ አድርገን ቤታችን ባገኘነው ነገር እንደዚህ አሳምረን እንሰራለን። በጣም የሚጣፍጥ ቁርስ ነው የምንሰራው። እንግዲህ አሁን ወደ ስራው እንግባ እላለሁ። አሁን እዚህ ጋር መጥበሻ ጥጃለሁ። ሽንኩርቱን እሱ ላይ አደርጋለሁ። በመጀመሪያ ሽንኩርታችን እየበሰለልን ሌላውን ስራ እንሰራለን ብዬ ነው። ሽንኩርቱ እየበሰለልን ስጋችንን ደግሞ እንከትፋለን። አሁን ትንሽ ዘይት አደርግበታለሁ። አሁን በዘይቱ እንደዚህ ጠበስ እያለልኝ ሌላውን ስራ ደግሞ እንሰራለን። አሁን እዚህ ጋር የተወሰነ ስጋ አለኝ። በጣም ትንሽ ስጋ ነው ያለኝ፣ ግን ያው ለእንቁላል መጨመሪያ ስለሆነ ይበቃናል። እንደዚህ አድርገን ያው ነጣ ነጣ የሚለውን እንደዚህ እያወጣን እያሳመርን አነሳ አነሳ አድርጌ ነው የምከትፈው። እንደዚህ እያደረኩ አነሳ አነሳ አድርጌ እንደዚህ ከትፈዋለሁ። ይኸው እንደዚህ አነሳ አነሳ አድርገን እንደዚህ ጽድት እያደረግን እንከትፈዋለን። ነጭ ነጩን እያወጣን ማለት ነው። በጣም ቀላል የቁርስ አማራጭ ነው፣ ግን ያው ሲበላ በጣም ነው የሚጣፍጠው። ይኸው እንደዚህ ይኸው እንደዚህ አድርጌ ደግሞ ጨርሼ ደግሞ ከትፌው ደግሞ እመለሳለሁ። ይኸው እንደዚህ ይኸው ሽንኩርቱ እንደዚህ ተቁላልቶልኛል። አሁን ስጋውን ከትፌ ስለጨረስኩኝ ስጋውን እንጨምራለን። ስጋውን ትንሽ በሽንኩርቱ እንደዚህ አድርገን በሰል እናደርገዋለን። እንደዚህ ስናደርግ ቀላል የቁርስ አይነት ነው፣ ግን በጣም ይጣፍጣል። ቆንጆ ነው። ይኸው ስጋው እንደዚህ ቆንጆ ሆኖ እየበሰለልኝ ነው። እዚህ ጋር ነጭ ሽንኩርትና ዝንጅብል አለኝ፣ እሱን ጨምራለሁ። እንዲሁም ደግሞ እዚህ ጋር የተወሰነ ጨው፣ እንዲሁም ደግሞ እዚህ ጋር ደግሞ ቁንዶ በርበሬ ግማሽ የሻይ ማንኪያ እጨምርበታለሁ። አሁን ይሄንን እንደዚህ በደንብ አዋህጄው እዚሁ ጋር እያለ ወደ ጎን አድርጌ እንቁላላችንን ይሄንን ሳናወርድ ነው የምንጨምረው። እዚህ ጋር ሶስት እንቁላል አለኝ። የተወሰነ ጨው ጨምርበታለሁ። በጣም ትንሽ ሩብ ሻይ ማንኪያ የሚሆን። ይኸው እዚህ ጋር በጎን አድርገን እንደዚህ ቀስ እያለ እንዲበስልልን እናደርገዋለን። የሁል ጊዜ እንደምላችሁ እዚህ ጋር እንደዚህ እንቁላል ካረግን በኋላ ለትንሽ ሰዓት እንዲህ ስናደርገው ድርቅ ያለ ወፈር ያለ ይሆንልንና መልኩን አያበላሽብንም። አሁን እንደዚህ እያደረግን ገፋ እያደረግን እንደዚህ የተቀረውን ደግሞ እናበስለዋለን ከስር። ይሄኛውን ደግሞ ነካ ነካ ማድረግ ያው ይጠበቅብናል፣ እንትን እንዳይልብን ማለት ነው፣ ከስር እንዳይዝብን። ይኸው እንደዚህ ቆንጆ ሆኖልኛል። አሁን እንደዚህ አድርገን አሁን ሲፈረፈርልን እንደዚህ ሲሆን ነው የሚያምረው። እና እንደዚህ እያደረግን ፍርፍር እናደርገዋለን። መልኩ ላይም የሚያምርልን እንደዚህ ሲሆን ነውና በዚህ አይነት መልኩ ነው የምንፈረፍረው። አንድ ጊዜ ግን ከጨመርነው ከስጋው ጋር ውስጡ ከጨመርነው መልኩን ራሱ ጥፍት ያደርግብንና አያምርም። ያው አይን ይበላል ስለሚባል ማለት ነው። ይኸው እንደዚህ ቆንጆ ሆኖልና አሁን ከስጋችን ጋር አንድ ላይ አድርገን ደግሞ እንደዚህ እናዋህደዋለን። ይሄ እንደዚህ ሲደረግ አሁን በጣም ያምራል። ጣዕሙም ቆንጆ ነው የሚሆነው። ያው ቅቤ አንጨምርም ብዬ ነው። ያው እንትኑ ቅባቱ ብዙ ስለሆነ እንቁላሉ እንዳይበዛብን፣ የሚፈልግ ሰው ግን ቅቤ መጠቀም ይችላል፣ መጨመር ይችላል። አሁን እዚህ ጋር ቃሪያ አለኝ። ቃሪያ ጨምራለሁ። በእንደዚህ አይነት መልኩ ቆራርጬ አምጥቻለሁ አንድ ቃሪያ። ይኸው እንደዚህ ቆንጆ ሆኖ ደርሶልናል። እዚህ ጋር ለማጣፈጫ ያክል ደግሞ ሮዝመሪን ቅጠል አለኝ፣ እሱንም ጨምርበታለሁ። ሽታውን እንዲሁ ቆንጆ ያደርግልናል። ይኸው አሁን ቆንጆ ሆኖ የቁርስ አማራጫችን ደርሷል። አሁን ደግሞ በእቃ ላይ አድርጌ ደግሞ ይዤ እመለሳለሁ። ይኸው እንደዚህ የሚያምር ቆንጆ ቁርስ ዛሬ ሰርተናል ማለት ነው። ይኸው ተመልካቾቼ እንደዚህ ቆንጆ ሆኖ ደርሷል። የዛሬው ቁርሳችን፣ የቁርስ አማራጫችን እንዲህ ደግሞ በቀላሉ ደግሞ አድርገን ሰርተን ደግሞ ለቁርስ ማሳለፍ እንችላለን። እንዲሁም ደግሞ ለተለያየ ሰዓትም መሆን የሚችል የምግብ አይነት ነው። ቀለል ያለ ነው። እናንተም ደግሞ እንደዚህ አድርጋችሁ ደግሞ ሰርታችሁ ተመገቡ እላለሁ። ሳታውቁት ቀርታችሁ አይደለም፣ ግን ዛሬ ደግሞ እኔ ደግሞ በቤቴ እንዴት አድርጌ ቀለል አድርጌ እንደሰራሁት ወደ እናንተ ማምጣት ፈልጌ ነው። በጣም ቆንጆ የቁርስ አማራጭ ነው። ይጣፍጣል። ቀለል ያለ ቁርስ ነውና እንዲህ አድርጋችሁ ደግሞ ሰርታችሁ ብሉ። እዚህ ጋርም ደግሞ ሚጥሚጣ አቅርቤያለሁ ለማባያ የሚሆን። የሚፈልግ ሰው ደግሞ ሚጥሚጣም እያደረገ ደግሞ መመገብ ይችላል።
እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ ዛሬ በእንደዚህ አይነት ቁርስ እንግዲህ አሳልፈናል። በሚቀጥለው ደግሞ ሌላ አይነት ደግሞ የምግብ አይነት ደግሞ ይዤ እመለሳለሁ። አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሁኑልኝ። ቻው።